ዛሬ ላይ ስለ ኢትዮጵያችን ስናስብ በርካታ ጥያቄ የሚፈጥሩብን ነገሮች በኢትዮጵያችን ላይ እየተከናወኑ ይገኛሉ። በመንግስት ብትሉ፣ በግለሰብ፣ በቤተሰብ ብትሉ፣ በሁሉም ነገር ጥያቄ የሚፈጥሩ ብዙ ነገሮች አሉ። ለምሳሌ ዛሬ በርካታ ጥያቄ የፈጠሩብኝ ነገሮች ከእናንተ ጋር በቅንነት እወያያለሁ ማለት ነው። ጥያቄ የፈጠሩብኝ ነገሮች ወደ እናንተ ሳቀርብ እናንተ maybe የዚህ ጥያቄ አካል ልትሆኑ ትችላላችሁ ብዬ ስለማምን ነው። ዛሬ ጥያቄ የፈጠረብኝ በጣም አሳዛኝ ጉዳይ የጄኔራል ሰዓረ ባለቤት ንግግር ነው። ምን አለች መሰላችሁ? እንደዚህ ነው ያለችው።
ሁላችሁ መጣበቅ መቻል አለባችሁ። ሰዓረ ጉዳይ፣ የዝገዛአን ጉዳይ ምንም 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 ባላደረጉ ሀገርን ብላ ባገለገለ እንደ ማንኛው ሰው እኮ መኖር ይችል ነበር ሰዓረ።
ተመልከቱ፣ የጀኔራል ሰዓረ ባለቤት ዛሬ በቀረበችበት interview ላይ ብዙ የሚያሳዝኑ ነገሮች ተናግራለች። እሱን ከሰማሁ በኋላ እኔ ውስጥ በርካታ ጥያቄዎች ተፈጠሩብኝ። የመጀመሪያው ጥያቄ ገና ሲጀመር ነገሩ ሲጠነሰስ ጀምሮ በርካታ ውሸቶችን ያስተናገደ ትልቅ ድራማ ነበር ብዬ እኔ አምናለሁ። ለምሳሌ መጀመሪያ ላይ ሰዓረ ገዳይ ተገደለ ተባለ። ወዲያው ትንሽ ቆየና ተነሳ ተባለ። ወዲያው ትንሽ ቆየና ጎሮሮውን የተመታው መናገር አይችልም ተባለ። ወዲያው ደግሞ ትንሽ ተቆየና የተመታው እግሩን ነው ተባለ። ወዲያው ትንሽ ተቆየና ደግሞ በፌስቡክ ላይ ተለቀቀ ተባለ። የማይሰማ ነገር የለም። የትኛው እውነት የትኛው ውሸት እንደሆነ ምንም ነገር ማወቅ አይቻልም። የሚገርመው የጀኔራል ሰዓረ ባለቤት ትልቅ ጄኔራል ሆና ሳለ፣ የሀገሪቱ ኢታማዦር ሹም ባለቤት ሆና ሳለ ነገርን የምትሰማው ልክ እንደኛ ነው። ከየት ስሟት።
እኔ የማውቀው ሁሉ ነገር ቅድም እንዳልኩ ትክክል ይሁን አይሁን በፌስቡክ ወይ በዩቱብ ነው የማውቀው። ይሄን ይሰራል፣ ይሄን ላይ ደርሰናል፣ እንደዚህ እናደርጋለን የሚል information ፍጹም የለኝም።
ተመልከቱ፣ እሷም ነገሮችን የምትሰማው ከፌስቡክ ነው። ታዲያ የጄኔራል ሰዓረ ገዳይ ማን ነው?
በኋላ ሲሰማ ደግሞ ምን ተባለ? እንደገና ተፈታ። ሰዓረን ከገደልከው ደውልልኝ የተባለ ሰው በምን ምክንያት ነው የተፈታ?
ለምንድን ነው ነገሮች እንደዚህ የተድበሰበሱ? በርካታ ጥያቄዎችን አንስቻለሁ። እነዚህን ጥያቄዎች እያነሳው መልሱን ባላገኝም ጥያቄውን ወደ እናንተ አቀርባለሁ ማለት ነው። የመጀመሪያው ጥያቄ የጄኔራል ሰዓረ ገዳይ ማን ነው? ለምን ምስጢር ተደረገ? ለምንስ ተድበሰበሰ? እውነት እንነጋገር ከተባለ ጠቅላይ ሚኒስትር አብይ አህመድ ማንም ይሁን ማንም የጄኔራል ሰዓረን ገዳይ ፊት ለፊት አምጥተው ራሳቸውን ነፃ ሊያወጡ ይገባል ብዬ አምናለሁ። አስተዳደራቸውንም ሆነ በዛ ዙሪያ የሚነሱ ጥያቄዎችን፣ የህዝብ አእምሮ ላይ የሚመላለሱ ነገሮችን ጠቅላይ ሚኒስትሩ የመመለስ አቅም አላቸው ብዬ አምናለሁ። ስለዚህ ማንም ይሁን ማንም ገዳዩ ጠቅላይ ሚኒስትሩ ይፋ አውጥተው ሀገር ነፃ ብትሆን ደስ ይለኛል ብዬ አስባለሁ ማለት ነው። ሌላም በርካታ ጥያቄዎች አንስቻለሁኝ። ከነዚህ ጥያቄዎች ጋር አብረን discuss እናደርጋለን። የመጀመሪያውን ጥያቄ በጣም በሚገርም መልኩ ይሄ ነው።
መንግስት አሁን እንደሰማሁት እኔ መንግስት ጠበቃ አቁመዋል ተብለዋል። በጣም የሚገርማችሁ ነገር ማነው ጠበቃ አላውቀውም። እኔ ከማን እየተማከረ ነው ጠበቃ እየተጣበቀ ያለው አላውቅም። እንዴ እኔ ነኝ ተጎጂ፣ እኔ ነኝ የድራማው እይታ ያየሁት። ከጥበቃ በላይ እኮ እኔ ጽጌ ነኝ መመስከር ያለብኝ።
ጤና ይስጥልኝ፣ ተስፍሽ ነኝ ከቲኤስቲ ኢንፎርሜሽን። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። ፖለቲካ፣ ማህበራዊ፣ ኢኮኖሚ፣ ሳይንስ፣ የትኛውንም ነገር የምናውቃትን ትንሽ ነገር ተናግረን የማናውቀውን ብዙ ነገር ደግሞ ከእናንተ እናውቃለን ማለት ነው። ዛሬ ምናልባት አንዳንድ ነገሮች በጣም emotional አድርገውኝ ነው የመጣሁት። የ emotional ስሜቴን በጣም ለመግዛት፣ ራሴን ለመግዛት ሞክሬ የተሰማኝን ትክክለኛ ስሜት feeling ኤን ለመናገር ነው የመጣሁት። በመጀመሪያ ስለ ሞት ቤተሰብ የሞተባችሁ ታውቁታላችሁ። ስለ ሞት አባት፣ እናት፣ እህት፣ ወንድም የሞተባችሁ ሞት ሰውን ሲነጥል ህመሙን ታውቁታላችሁ። በድንገተኛ አደጋ በሞት ሰው ሲነጠልም ስሜቱ በጣም ያማል። በጣም በትልቅ ደረጃ በሀገር ደረጃ ሆነ በጣም ብዙ ውለታ ውለህ ስትገደል ደግሞ ህመሙ በጣም ያማል። እስቲ ይሄንንም ባዩት።
ይሄን ለቅሶ እስቲ እዩት።
ሁላችሁ መጣበቅ መቻል አለባችሁ። ሰዓረ ጉዳይ፣ የዝገዛአን ጉዳይ ምንም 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 ባላደረጉ፣ ሀገርን ብላ ባገለገለ እንደ ማንኛው ሰው እኮ መኖር ይችል ነበር ሰዓረ።
ሰው ናችሁና አንድ በጣም የተጎዳ ሰው እንደዚህ ሲያለቅስ የተለያየ ስሜት ሊሰማችሁ ይችላል። እኔ ግን ውስጤ የተፈጠሩብኝን ጥያቄዎች ምናልባት ከኔ በኋላ የሚመጣ የሆነ ትውልድ ድሮ አንድ ተስፍሽ የሚባል ልጅ እንዲህ አይነት ቪዲዮ ሰርቶ ነበር ብሎ ምናልባት እንደው የሆነ ምርጥ ትውልድ ከመጣ ምናልባት ሊጠቀሙ ይችላልና የተሰሙኝን ስሜቶችና እኔ እንኳን በግሌ የምጠይቀውን ጥያቄዎች እስቲ ዛሬ ላንሳ። ለመሆኑ የሰዓረ ገዳይ፣ የሰዓረ case፣ የሀገሪቱ ኢታማዦር ሹም ከልጅነቱ እስከ ሽምግልናው ለሀገር ዋጋ የከፈለ በ16 ጥይት ተርከፍክፎበት የተገደለ ሰው እንዴት፣ በምን ሂሳብ፣ እንዴት እንደው ምን ቢፈጠር ክሱ ተቋረጠ? የመጀመሪያው ጥያቄ የአንዲት ሀገር ኢታማዦር ሹም top እኮ ነው፣ የመጨረሻው እኮ ነው። እንደው በምን ሂሳብ ተቋረጠ? ይሄንን እንደ ኢትዮጵያዊ እንደ ጥሩ ሕሊና እንዳለው ለአይምሯችን ጥያቄውን እንያዘው። እኔ ውስጥ የተፈጠረውን ጥያቄ ስነግራችሁ እናንተ ውስጥም ተፈጥሮ ከሆነ ለሕሊናችሁ ለልባችሁ ውስጥ ያዙት። የመጀመሪያው ጥያቄ። ሁለተኛው ጥያቄ እንዴት የአንድ ኢታማዦር ሹም ኮረኔል ባሏ የተገደለባት እንዴት ስለ ባሏ ፍርድ፣ ስለ ባሏ ሁኔታ እንዴት ምንም ምንም እንዴት ላትሰማ ላታውቅ ትችላለች? እንዴት? እንዲህ ነው ያለችው። ስሙት።
በጣም የሚገርም ነገር ነው። አንጀት ቤተሰቤን ያረደኛለን ይህ ሂደት ነው። እኔ የሰዓረ ፍርድ ቤት የሚባል ከፌስቡክ ውጪ የማውቀው ነገር የለም።
ሰማችሁ? ከአንደበቷ። አሁን እኔ ውስጥ የተፈጠሩ ጥያቄዎችን ነው እየጠየቅኩ ያለሁት፣ እየደገምኩላችሁ አይደለም። እንዴት ነው በአይኗ ያየች የባሏ ሬሳ? ስሙ፣ እንዲህ ነው ያለችው። ከላዩ ላይ ጭሱ እንዴት ይወጣ እንደነበር ስሟት።
የቀረ ጥይቶች ሁሉ በጀነራል ሰዓረ ላይ ነው የተተፈተፈው። የጥይት ባሩድ ነው የሚባለው። እንትን እያለ ጭስ።
እንደዚህ በአይኗ ሰውነቱ ተርከፍክፎበት የሚጨስ body ያየች ሴት እንዴት ለ investigate፣ እንዴት ለጥያቄ እንዴት አትጠራ? ለምን አይከብድም? አይዘገንንም? ብዙ ጥያቄዎች ነው የማነሳው። ሌላኛው ጥያቄ ከአይምሮዬ በላይ የሆነብኝ ጥያቄ ጠቅላይ ሚኒስትር አብይ አህመድ ፊት ለፊት የተናገሩት አለ። ምን የሚል ነው? ከአንደበቷ ከሷ ስሙት፣ ስሙ።
ዶክተር አብይ ጋዜጠኞች ሲጠይቁት ከሰማችሁ፣ ምናልባት ጋዜጠኞች ስለሆናችሁ፣ ምን ሰማሁ እኔ በራሴ፣ የነ ጀነራል ሰዓረ ፍርድ ፍትህ የት ደረሰ ብለው ሲጠይቁት እያጣራን ነው ግን አለ። እንደ አንድ መስራቻ የተናገረው ግን አለ፣ ሰዓረን ከገደልከው ደውልልኝ ያለው ሰው ግን ይዘነዋል ተባለ።
ሰማችሁልኝ? ጠቅላይ ሚኒስትር አብይ አህመድ ከገደልከው በኋላ ደውልልኝ ያለውን ሰው ይዘነዋል ብለው ተይዟል ከተባለ አስቡ። ከደወልከው በኋላ ደውልልኝ የተባለ ሰውዬ ተይዟል።
ከተያዘ የነገሩ ምንጭ ሁሉ source ኡ ሰውየው ጋር ሊኖር ሲችል መጨረሻ ላይ ምን ተደረገ? ከእሷ ስሙት፣ ከኔ አይደለም።
በኋላ ሲሰማ ደግሞ ምን ተባለ? እንደገና ተፈታ። ሰዓረን ከገደልከው ደውልልኝ የተባለ ሰው በምን ምክንያት ነው የተፈታ?
ሰማችሁ? ተፈታ፣ ተፈታ። እንዴት ጠቅላይ ሚኒስትር አብይ አህመድ አይምሮ ያላቸው፣ የሚያገናዝቡ፣ ለሰዓረ እንባቸው እንደዛ ሲፈስ የነበረ እንዴት የአንድን ሀገር ኢታማዦር ሹም ሚስት ጠርቶ እንዴት ያለበትን ሁኔታ መጠየቅ እንዴት? እሺ ይሄም ይቅር፣ ጠቅላይ ሚኒስትሩ አንገቱ ላይ ስለተመታ ማውራት አይችልም አሉን በፓርላማ፣ በጆሮዬ ነው የሰማሁት። አንጀቷ ቅጥል ያለች ሚስት እግሩ መመታቱን ነው የማውቀው አለች። ከዛ በብዙ መከራ አወራ ተባለ። ካወራስ በኋላ የነበረውን ሂደት እንዴት የአንድ ሀገር መንግስት ለህዝቡ ሲል፣ ሌላው ይቅር ከስር ላሉ ጄኔራሎች ነገ እነሱም እኮ ቢገደሉ ይሄ እኮ ዕጣ ነው የሚደርሳቸው። የቤተሰቦቻቸው ዛሬ እኮ ስልጣን ላይ መሆናቸው ማየት የለባቸው። መከላከያ ውስጥ ያሉ ሹማምንቶች ነግ በእኔ እኮ ነው። እንዴት ህዝብስ እውነት እኔን ጨምሮ እንዴት ግን ዝም አለን? እንደው መንግስት ይሄንን ሁሉ ነገር እያየ እንዴት ዝም አለ? ምንድን ነው ያስቻላቸው? የቱ ጋ ነው ምስጢሩ? ከዚች ሴትዮ በላይ እማኝ ምስክር ከየት ይገኛል? እንዴት እቺ ሴትዮ፣ በጣም የገረመኝን ነገር ልንገራችሁ። በምኖርበት አገር ስታንዳርድ አንዳንድ ነገር አስብና ወዲያው ኢትዮጵያ መሆኑን ረሳሁት እንዴ እላለሁኝ። ግን ኢትዮጵያ ላይስ ቢሆን ህግ ህግ አይደለ እንዴ? እንዴት ለአንድ ኢታማዦር ሹም ጠበቃ ሲቆም እንዴት ሚስት አታውቅም? ምን አይነት ተአምር ነው የወረደብን? እንዴ? እስቲ ህሊና ይኑረን። አሁን ስለ መደገፍ ስለ መቃወም አይደለም። ምን አይነት ህሊና ነው እስቲ? ማለት እኔ አሁን በእድሜ እንዲህ አይነት ነገር አይቼ ሰምቼ አላቅም። እኔ ተራው እኮ ወሬ አውርቶ ማለፍ ይቻላል፣ ተሰዳድቦ ምናምን። ግን እድሜያችን ራሱ እኮ እንዲህ እንድናገናዝብ እኮ ይፈቅድልናል። ጠቅላይ ሚኒስትር አብይ እኮ በእኛ እድሜ እኮ መካከል ያሉ ሰው ናቸው አገር የሚመሩት። እኛ እንዲህ አይነት ጥያቄ ብናስነሳ ምን ይደንቃል? ምን አይነት ህሊና ነው መንግስት የያዘው? በመንግስት ዙሪያ ያሉ ሰዎች ምን አይነት ህሊና ነው የያዛችሁት? ምን አይነት ነገር ነው? እንዴት ነው የጄኔራሎች ግድያ ግልጽ በሆነ መልኩ ሁሉ ነገር እንኳንስ እንዲህ አይነት ግልጽ ግልጽ የሆኑ መረጃዎች እጅ ላይ ያሉ አይደለም። ጠቅላይ ሚኒስትር አብይ አህመድ እኮ ኢንሳ ውስጥ እኮ የሚሰራ፣ ኢንሳን እኮ ያቋቋመ፣ የ security ን department እኮ ቀጥ አድርጎ እኮ የያዘ ነው። ታዲያ ኢንሳን የሚያክል ነገር የመራ ሰው እንዴት ነው investigate ማድረግ ያቃታቸው? Investigate አድርጎ እውነቱን ለህዝብ፣ ሰዓረ እኮ መጨረሻ ላይ point ኡ ህዝብ ነው። ሴትየዋ እንዳለችው address የሚያደርገው ህዝብ ነው፣ ለህዝብ ነው። እውነት ነው። ሰዓረ እንደ ሌሎቹ አይደለም። ምናልባት ሌሎቹን ህወሓትም ወያኔ ምናምን ብለን እንጥላቸው፣ እንደሚባለውም ሸሽተው ሄደው መቀሌ መሸጉ እንበል። እነ ሰዓረ እኮ እዚሁ ቁጭ ብለው ፊት ለፊት እንዴ ከዶክተር አብይ ጋር እኮ የማይነጠል ሰው ማለት ነው። ሰዓረ የማይነጠል ሰው እንዴት ነው ከዶክተር አብይ የማይነጠልን ሰው፣ ጓደኛህን፣ ዶክተር አብይ በጣም የምትቀርበውን ሰው በብዙ ጫና ውስጥ ብታልፍ፣ ብዙ ሸክም ቢኖርብህ እንዴት ይሄ ነገር እንዲድበሰበስ ለማድረግ እንዴት ህሊናችሁ ፈቀደላችሁ? እኔ እንደማውቀው ሚዲያም ላይ የዶክተር አብይም ደጋፊዎች የሆንን የምናውቀው አንድ ነገር አለ። እሱም ዶክተር አብይ ለህሊናው እንደሚኖር ነው እኛ የምናውቀው። ምን አይነት አዚም ነው በሀገሪቱ ላይ የወደቀው? እኔ በጣም ጥቂት ጥያቄዎች ነው ያስነሳሁት።
ጥያቄ እንደዚሁ ማፍላት ይቻላል። ሴትየዋ ከተናገረችው ንግግር እንኳን ተነስቶ ኦሜን ላይ ይሁና interview ን እናንተ ፍረዱ። ፖለቲካ እኮ ያልፋል። ሁሉም ነገር እኮ ያልፋል። እንደዚህ አይነት ታሪኮች ግን ለሚመጣው ትውልድ እኮ ተጽፈው የሚቀመጡ እኮ ታሪኮች ናቸው። ተጽፈው እኮ የሚቀመጡ ታሪኮች ናቸው። የሚገርም ነገር ልንገራችሁ። እንኳንስ በ profession ደረጃ በምርመራ ጋዜጠኝነት በምርመራ ምናምን ውስጥ ያሉ ሰዎች ቀርተው አይደለም፣ አንድ እኔ ተራው ሰውዬ ዛሬ የሰዓረን ጉዳይ ይዘህ investigate አርግ ብባል ምን አይነት chain እንዳለው chain ኑን ዝርግፍ አድርጌ ማውጣት እችላለሁ። ከባህር ዳሩ ግድያ እስከ አዲስ አበባው። ምክንያቱም ግልጽ ነው፣ በቃ ግልጽ ነው። እንዲህ ግልጽ የሆነ ፊት ለፊት የተቀመጠን ነገር እንዴት public ማድረግ እንዴት? ባህር ዳር ላይ እነ ጀነራል አሳምነው ጽጌ እና አምባቸው ተገደሉ በመፈንቅለ መንግስት ተባለ። ከዛ አሳምነው ያዘዘው ሰውዬ ነው ሰዓረን የገደለው። በነገራችን ላይ ይሄንን መጀመሪያ ጊዜ አንድ ቪዲዮ ሰርቼ ነበረ። ጥጋቡ የሚባል የድሮ ኢሳት ላይ የወጣን ሰውዬ ይሄ ነው ብለው አሳይተው no ይሄ የውሸት ነው ብዬ 134 ሺህ ሰው ያየው ቪዲዮ አለ። ያኔ እውነቱን ሳጋልጥ። በእርግጥ የሰው ፍርድ ምንም ቢሆን ሕያው እግዚአብሔር ግን ይፈርዳል። ሰው የዘራውን ያጭዳል። እመኑ፣ እኔ በዕድሜ ሰው የዘራውን አጭዶ ዋጋ ከፍሎ አይቻለሁ። የሰዓረ ሚስት እንባ፣ የሰዓረ ደም፣ የጄኔራሎቹ ደም፣ የናምባቸው ደም፣ የናሳምነው ደም የእውነት ካልወጣ የእውነት curse ነው በትውልዱ ላይ ያደረግነው። የመንግስት ባለስልጣን ብትሆኑ curse እርግማን ነው ያደረግነው። ይሄ እርግማን ለልጅ ልጆቻችን ይተርፋል። ይሄንን እርግማን እኛ ብቻ ሳንሆን ልጆቻችን ያጭዳሉ። የደም ምድር ትሆናለች ምድሪቱ። የእውነት ነው። ሁላችንም ንስሐ እንኳን ገብተን ቢሆን የደም ምድር እንዳትሆን እቺ ምድር እውነትን ለህዝብ እንናገር። እውነትን መናገር አርነት ያወጣል። በዚህ ጉዳይ ላይ ሺህ ጥያቄ አስነስቶ ረጅም ሰዓት ማውራት ይቻላል። ህሊና ውስጥ ግን የመጡትን ሁሉ ጠይቄያለሁ። ፍርዱን ግን እግዚአብሔር ይሰጣል። መንግስት ግን እውነት ኢትዮጵያ መንግስት ካለ ነገም በሌላ ወገኖች ላይ ምን እንደሚሆን አናቅም። እውነትና ፍርድ ለህዝብ ይነገር። ህዝብ እውነትን ይወቅ። መንግስትም ይሄንን ተናግረህ ነፃ ውጣ፣ ራስህን ነፃ አርግ። መንግስት እውነቱን ቢያወጣ ነፃ ይሆናል። በአንድ አጭር ወር ውስጥ ኢትዮጵያ ውስጥ አሉ የሚባሉ ሰዎችን አጥተናል። በጣም ነው የሚያሳዝነው። የስመኘው ሞት ተልከስክሶ ቀረ። የጄኔራሎቹ ተልከስክሶ ቀረ። የእነ አሳምነው ተልከስክሶ ቀረ። እነ አምባቸው ተልከስክሶ ቀረ። ነገስ አናቅም። እውነት ግን አንድ ቀን ትወጣለች። የተሰማኝን ነገር ነው ያቀረብኩትኝ። ምን ያህሉ እንደጠቀማችሁ አላውቅም። እኔ ውስጥ ግን የተፈጠሩ ጥያቄዎች ሺህ ናቸው። ጥቂቱን ተናግሬያለሁ። Love you so much. Thank you.